كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وصحبه وسلم أجمعين. أما بعد، ውድ የአፍሪካ ቲቪ ተከታታዮች ተአሙላቱን ቁርአንያ የሚለውን ፕሮግራማችንን ዛሬም በመቀጠል ከ153ኛው አንቀጽ ተነስተን ሱረቱ ኒሳ እስከ ሱረቱ ኒሳ ከ153ኛው አንቀጽ እንነሳለን። የስአሉከ አህሉል ኪታብ የመጽሐፍ ባለቤቶች ይጠይቁሃል፣ አን ቱነዚለ ዐለይሂም ኪታበን ሚነ ሰማ በእነሱ ላይ ከሰማይ ኪታብ እንድታመጣላቸው ይጠይቁሃል። ኪታብ የታለ አምጣ እንጂ እንየው የት ነው እሱ ይሉሃል። ፈቀድ ሰአሉ ሙሳ አክበረ ሚን ዛሊክ። አንተም ብቻ አይደለም ይሄን የጠየቁት፣ ከዚህ በላይ ከዚህ የበለጠ ሙሳንም እኮ ጠይቀውታል። ፈቃሉ አሉ አሪና አላህ አላህን አሳየን፣ ጀህረተን በይፋ አሳየን። ፈአኸዘትሁም الصاعقة ቢظልምህም መብረቅ ያዛቸው በግፋቸው የተነሳ መብረቅ ላያቸው ላይ ወረደና ሞቱ። ثم اتخذوا العجل من بعد ما جاءتهم البينات ማስረጃ ከመጣላቸው በኋላ ደግሞ እንደዚሁ ወይፈኑን አምላክ አድርገው ያዙት። ፈዓፈውና عن ذلك እንደገና እና አሁንም ይህንኑ ጥፋታቸውን ይቅር አልናቸውና ተወብተው እንዲቀጥሉ አዘዝናቸው። ወአተይና ሙሳ ሱልጣናን ሙቢና ለሙሳ ግልጽና ይፋ የሆነ ንግስናን ሰጠነው፣ ስልጣን ሰጠነው፣ ማስረጃ ሰጠነው። ሙቢን ዐላ አዕዳኢሂ ምንም አይነት ካፊሮቹ ሊጠራጠሩት የማይችል ማስረጃ ሰጠሁት ነው የሚለው አላህ። ወረፈዕና ፈውቀሁም ጡር ጋራውን በላያቸው ላይ አነሳን፣ ቢሚሳቅህም ቃል ኪዳን ለማስገባት። ወቁልና ለሁም አልናቸው ኡድኹሉ ልባበ ሱጀዳ በሩን ሱጁድ አርጋችሁ ግቡ አልነ፣ የኢየሩሳሌምን የቤተል መቅዲስን ግቢ። ወቁልና ለሁም ላ ተዕዱ ፊ ሰብት በቅዳሜ ቀንም ድንበር አትለፉ፣ ቅዳሜ ቀንን አክብራችኋል አንሰራም ብላችኋል እንዳትሳሳቱ አልናቸው። ወአኸዝና ሚንሁም ሚሳቀን ገሊዛ ወአኸዝና ሚንሁም ሚሳቀን ገሊዛ ከባድ ቃል ኪዳንም ከነሱ ወስደናል፣ ቃል ኪዳን ይዘንባቸዋል፣ ግን አልተቀበሉትም እንጂ ማለት ነው። አህለል ኪታቦች አን ቱነዝለ ዐለይሂም ኪታበን ሚነ ሰማእ ይፈልጋሉ። ምንድነው? አንዳንዶቹ በአንዳንዶቹ አምነው በሌሎቹ ይክዳሉ አላለንም? አይሁዶች በሙሳ አመኑና ዒሳና ሙሐመድን ካዱ። ነሷራዎች ደግሞ መጡና ዒሳና ሙሳን አምነው ሙሐመድን ካዱ። ነብዩ ዓለይሂ ሰላቱ ወሰላም ሲመጡ እንደ መካጃ ምክንያት የተጠቀሙት ምንድነው? አምጣ ኢዝ ሰአሉክ አን ቱነዝለ ዐለይሂም ኪታበን ሚነ ሰማእ ፈላ ተዕጀብ አይግረምህ ሚን ቀውሊሂም ወላ ተሕፊል ብሂ አትጨነቅባቸው። ለምን? ኢዝ ሃዚህ ሱነቱሁም ወሃዛ ደእቡሁም ይሄ ልምዳቸው ነው፣ ይቺ ባህላቸው ናት። ፈኢነሁም ቀድ ሰአሉ ሙሳ ቀብለከ አዕዘመ ሚን ሃዛ ሙሳን ካንተ በፊት ከዚህ የበለጠ እኮ ጠይቀውታል። ፈቃሉ ለሁ አሪና አላህ ጃህራ አላህ ተቆጣና ፈአግደቡ ላህ ተዓላ ፈአኸዘትሁም الصاعقة ወሁም የንظሩን አይናቸው እያየ መጥቶ መብረቅ መታቸው። ወተኸዙ العجل ኢላሃን يعبدونه في غياب موسى عليهم እነሱም አይለምዳቸውም። እንደገና ደግሞ በሌላ ጊዜ ሙሳ መጽሐፍ ሊያመጣ በሄደበት ምን ያዙ?
ወይፈኑን አምላክ አድርገው ያዙት። ወይፈን አይደለም፣ በትክክል ከላም የተወለደ ወይፈን እኮ አይደለም፣ እነሱ የሰሩት ነው። ወይፈን አስመስለው ሰሩት። وكان ذلك منهم بعد مشاهداتهم البينات حيث فلق الله لهم البحر وأنجاهم وأغرق عدوهم። ብዙ ማስረጃዎችን ካሳያቸው በኋላ ነበረ። ካዩት ማስረጃ መካከል አንዱ ፊርዓውን እየተከታተላቸው መጥተው ባህር አጠገብ ደርሰው ከፊት ለፊታቸው ባህር ከኋላ ፊርዓውን ሆኖ አላህ ይህን ባህር መፍትሄ አድርጎ አሳለፋቸው። ይህ አንድ ተአምር አይደል? እነሱ ነፃ ወጡ፣ ፊርዓውን ደግሞ ሰመጠ። ተአምር አልነበረም? ይህን ሁሉ ካዩ በኋላ ነው በሙሳ ላይ አሪና አላህ ጀህረተን እያሉ የሚጨቃጨቁት። ፈቀድ ዓፈ አላሁ ዐንሁም አፉ አላቸው። ወአታ ነቢየሁም ሱልጣነን ሙቢነን ግልጽ መልእክት ማስረጃ ነው የሰጣቸው። ይስአሉከ አህሉ ኪታብ አን ቱነዚል ዐለይሂም ይሄ ትልቅ መልእክት ነው አላህ Subhanahu Wa Ta'ala። ከዚያስ ወረፈዕና ፈውቀሁም الطور ቢሚሳቅህም መጽሐፉ ከመጣ በኋላ ደግሞ ከላያቸው ላይ ጋራውን እንደዚህ አውጥቶ አንስቶ ይሄው ላያችሁ ላይ ነው የምጥለው፣ ይሄን ኪታብ በአመጣንበት መሰረት ባስተማርናችሁ መሰረት ትተገብራላችሁ? አዎ አሉና ቃል ገቡ። ወረፋዕና ፈውቀሁም الطور بميثاقهم وقلنا لهم ادخلوا الباب سجدا። ዩሽዕ ብን ኑን የሙሳ ሰራተኛ የነበረው ቤተል መቅዲስን ከተማ ሲገቡ ادخلوا الباب سجدا ተባሉ። ስጁድ አድርጋችሁ ግቡ ሲባሉ እነሱ ግን ደኸሉ። فبدل الذين ظلموا قولا غير الذي قيل لهم። ሱጁድ አድርጋችሁ ግቡ ሲባሉ እየተንቧቹ እየተንፏቀቁ ገቡ። ሒጣ በሉ ሲባሉ ሒንጦቱን አሉ። ሒጣ ማለት ማረን ማለት ነው። ሒንጣ ማለት ግን ስንዴ ማለት ነው። وقلنا لهم لا تعدوا في السبت نهيناهم عن الصيد في السبت ከለከልናቸው፣ እነሱ ግን አለፉ። وأخذنا منهم ميثاقا غليظا ሸርዑን እንዲሰሩበት በግድ በጉልበት ጠንክረው እንዲይዙ አስገደድናቸው። ግን መጨረሻቸው ደግሞ አፈረሱ። فبما نقضهم ميثاقهم ቃል ኪዳናቸውን በማፍረሳቸው፣ وكفرهم بآيات الله የአላህ አንቀጾችን በመካዳቸው፣ وقتلهم الأنبياء بغير حق ያለ አግባብ ነቢያቶችን በመግደላቸው፣ وقولهم قلوبنا غلف አዳምጡ እውነትን ስሙ ሲባሉ ልቦናችን ዝግ ነው በማለታቸው ምን ሆነ? فبما نقضهم በማፍረሳቸው የተነሳ በምን ላይ ነው ይሄ የሚንጠለጠለው? ኢዕራቡ ምንድነው የሚሆነው? فبسبب نقضهم ميثاقهم በዚህ የተነሳ እንዲህ አረግናቸው ለማለት አይደል? ለዓናሁም ነዋ። فبما نقضهم ميثاقهم وكفرهم بآيات الله وقتلهم الأنبياء بغير حق وقولهم قلوبنا غلف بل طبع الله عليها الله سبحانه وتعالى በኩፍራቸው የተነሳ አትሞባቸዋል። فلا يؤمنون إلا قليلا ጥቂት እንጂ ሌላ አያምኑም። وبكفرهم وقولهم على مريم በክህደታቸውና በመርየም ላይም بهتانا عظيما ትልቅ ቅጥፈትን በመቅጠፋቸው፣ وقولهم በማለታቸው إنا قتلنا المسيح عيسى ابن مريم رسول الله የአላህ መልእክተኛ የሆነውን የመርየምን ልጅ ኢሳንም ገለናል በማለታቸው፣ وما قتلوه ያልገደሉት ሲሆኑ፣ وما صلبوه ያልሰቀሉትም ሲሆኑ፣ ولكن شبه لهم ግን ተመሳስሎባቸዋል። وإن الذين اختلفوا فيه በዒሳ ጉዳይ ላይ የተለያዩ የተጨቃጨቁ ለፊ ሸክ ሚንሁ በሱ ጭራሹን በመጠራጠር ላይ ነው ያሉት መጀመሪያውኑ። ለፊ ሸክ ሚንህ ማ ለሁም ቢሂ ሚን ዕልምን ኢላ ኢትባዕ አዘኒ በዚህ በሚጠራጠሩት ጉዳይ ላይ ማስረጃ ይኖሯቸው ሳይሆን መሰለኝን በመከተል ብቻ ነው። ወማ ቀተሉሁ የቂና በትክክል አልገደሉትም። በል ረፈዐሁ ላሁ ኢለይህ አላህ ስብሓነሁ ወተዓላ ወደሱ አንስቶታል። ረፈዐሁ ላሁ ኢለይህ አንስቶታል፣ ወደ ላይ አውርዶታል አይደለም፣ አንስቶታል። ኢለይህ ወደ ማን? ወደ አላህ። አሕባሽ ከዚህ አንቀጽ ጋር ይጋጫል። የአሕባሽ እምነት አላህ ሰማይ ላይ አይደለም ወደ ላይ አይደለም የሚል አካል ከዚህ ጋር ይጋጫል። እንዴት ነው የሚጋጨው? ማን ነው የሚነግረኝ? የለም ይላል እንደዚህ እዚህ ይላል። ምን አለ? ረፍዕ ማለት ወደ ላይ ነው አይደል? ወደ ታች አይደለም። ለነገሩማ ኢና አንዘልናሁም ብሏል እኮ ቁርአኑን አወረድነው ነው የሚለው። ማን ነው የወረደው ታዲያ? ቁርአን ኢለይሂ የስዐዱ الكلم الطيب። ናም ፊርዓውን እንኳን ወደ ላይ ነው ብሏልና እኮ ያ ሃማን ابن لي صرحا لعلي أطلع إلى إله موسى፣ ወደ ላይ ነው ብሏል ሙሳ። እኔ ሰልዬ ልምጣ ልፈልግ ያለው ወደ ላይ ነው። ሰው እኔ በታች ነው ብሎ ጌታውን ያምናል እንዴ? እንደው እንደ ክብርስ መች ይሆናል ጎበዝ? በል ረፈዐሁ الله إليه፣ ዒሳን አላህ ወደሱ አንስቶታል። እንዴት ነው ያነሳው? አላቅም። እንዴት አውቃለሁ እኔ? ለይሰ ከሚስሊሂ ሸይኡን ወሁወ السሚዑ الበሲር። አንዳንዱ እንዴት ነው ሰማዩን ቀዶት ነው አለ። ወይ ጉድ! እኔ የሌለሁበትን መጀመሪያ እስቲ የተባለውን እንመንና ከዚያ በኋላ ደግሞ የደረስንበት እናገራለን። አግኝተዋቸዋል። ዒሳን ሰማይ ላይ አግኝተዋቸዋል ነቢ ዓለይሂ ሰላቱ ወሰላም። ዒሳና ዘከርያ አንድ ላይ ሆነው አግኝተዋቸዋል። ማሻ አላህ ምን አሏቸው? ወንድሜ እንኳን ደህና መጣህ አሏቸው ነቢዩን ዓለይሂ ሰላቱ ወሰላም። አህለን ወሰህለን ቢነቢይ አህለን ወመርሐበን ቢነቢይ الصالح والأخ الصالح፣ النبي الصالح والأخ الصالح። وكان الله عزيزا حكيما። አየህ አላህ አሸናፊና ጥበበኛ ስለሆነ ማንም ኃይል ኢሳን ሊገልበት አልቻለም። አስመለጠ። አሸናፊ ነው አላህ፣ ሐኪም ነዋ፣ ጥበበኛ ነው። እንዲህ አድርጎ በርሶ አማታቸው። ሊገሉ ከበቡና ከበው ሊመቱ ነብይን ከቦ ማደር መቼም የካፊር ዑለማን ከቦ ማሳደድ የካፊር ሱናው ነው። ነብዩንም ዓለይሂ ሰላቱ ወሰላም ከበዋቸው ነበር አይደል? ዑለማዎቹንም እኮ ከበው ነው የሚይዙት። አሁን እነዚህ አህሉል ቢድዓ ወደላል ዑለማዎቹ ማታ ኢሻ ሰግደው ሲገቡ ያስከብቧቸዋል፣ እነሱ ዳር ሆነው። ዒሳንም ከበቧቸው። ከበው አሁን ዒሳ እንግዲህ መላ የላቸውም፣ ሁሉም አድሞባቸዋል። አይሁድ ደግሞ እያያችሁት ነው። እንኳን በዛ ጊዜ ሐመጅ በሆነበት ዘመን አሁን እንኳን ሰው ሰልጥኗል ባለበት ሰው ላይ እንዴት እንደሚጨክኑ አይታችኋል። ህንፃ ነው የሚያፈርሱት ላይ አቅሙ ስለሌላቸው ነው እንጂ ኢሳንም እንዳለ ቤት ሊያፈርሱባቸው ይችላሉ። ከዚያስ ሲከበቡ ኢሳ ጭንቅ አሉ። እኔ እንግዲህ እሱ እንደምታደርገኝ አድርገኝ ብለው አባት የላቸው መጠጊያ። እሳቸው ያሳዝናሉ እኮ ኢሳ ያሳዝናሉ። የአባት ዘመድ እንኳን የሌላቸው አላቸው። አጎት አላቸው የአባት የወንድም ልጅ የሚል የለም። ስለዚህ የእናት ዘመድ ነው። የእናት ዘመድ አድሟል። አጎቶቻቸው ናቸው እኮ እንደዚያ የሚከቧቸው። ኢሳ እንዲህ ድንግጥ ብለው እንደተቀመጡ ኻሊቅ الأርض ወሰማዋት ሌላ ስራ ሰራ። ኢሳን ለወጠና ሌላ ሰው ውስጥ እንዲገባ አመቻቸ። ዝም ሲሉ ኢሳ ሲጨንቀው አይወጣም እንዲህ ብለው ናውጣ ሲሉ ዝም፣ ናውጣ ሲባል ዝም። አንድ ግባና እንግዲህ ጎበዝ ማን ነው ገብቶ ይሄን ሰውዬ የሚያስወጣልን አሉ። እሺ እኔ እገባለሁ ብሎ አየህ፣ ለመግደል እንኳን እሽቅድምድም ሰው ለኸይር ይቀድማል እንጂ ለሸር ይቀድማል። እኔ እገባለሁ ብሎ ግጥም ገባ። ሲገባ ሲፈልግ የለም፣ ሲፈልግ የለም። የት ዶነ ሰውዬ ብሎ ሊናገር ብቅ ሲል ሊያመልጥ ነው ብለው በዱላ ወንድማቸውን ጓደኛቸውን ሞተ። ተረባረቡና ገደሉት። እናጣራም አልተባለም። ከተገደለ በኋላ አላህ Subhanahu Wa Ta'ala ከግማሽ ሰውነቱ በላይ ዒሳ ከግማሽ ሰውነቱ በታች ያን ሰው እያረገው በኋላ ገደሉና የሁለተኛው ሴት አለ ሲባል የለም። ማን የገደለው ሲባል ላይ ላይ የሚያይ ዒሳን ነው፣ ዒሳን ነው ይሄው ገለ ነው ይላል። እግር እግሩን የሚያይ ደግሞ ጓደኛችን ነው የገደል ነው አለ። እንዴት ይሆናል? እንደዚህ ነው አሉ። ቢባል ቢባል መታረቅ አልተቻለም። ጓደኛችን ነው የገደል ነው፣ በፍጹም ዒሳን ነው የገደል ነው። ጭቅጭቁ ለሁለት ተሰነጠቀ። ከተወያዩ በኋላ መጨረሻ እስቲ አንድ ነገር ልጠይቃል አንዱ እንደው የፈለገው ይሁን ሁለት ሰው አልነበረም መሆን የነበረበት፣ ሁለት ሰው አልነበረ ውስጥ የነበረው አለ። አዎ የት አለ አንዱ? ኢንካነ هذا ዒሳ፣ ይሄ ዒሳ ከሆነ ያኛው የት አለ? ያኛው ሰውዬ የሆነ ከሆነ የገደል ነው ዒሳ የት አለ አለ።
በል ረፈዐሁ ላሁ ኢለይህ። ሐኪም ነው አላህ። እርስ በራሳቸው መቶ ምናምን ዓመት እኮ ተዋጉ። በዚህ የተነሳ እስካሁንም ድረስ የሚጣሉት አንዳንዶቹ ዒሳን እስካሁን የሚያወግዙት የእነዚያ ዘሮች ናቸው። ወይም ሚን አህል ልኪታብ ኢላ ለዩእሚነነ ቢሂ ቀብለ መውቲህ፣ መጽሐፍ አለኝ የሚል ሁሉ ማንም የለም ዒሳ ከመሞቱ በፊት የሚያምንበት ቢሆን እንጂ። አላሁ አክበር። አይ የሽሃዱ ዐላ ኩፍሪሂም ቢሂ ወቢማ ጃአሁም ቢሂ ወወሳሁም ዐለይህ ሚን አልኢማን ቢሙሐመድን ሰለላሁ ዐለይሂ ወሰለም ወዲን ልሐቅ አለዚ ጃአ ቢሂ ወየውመ አልቅያማ የኩኑ ዐለይሂም ሸሂዳ። የቂያማ ቀን ዒሳ ዐለይሂ ሰላም በእነሱ ላይ ምስክር ይሆንባቸዋል። እንግዲህ አላህ ስብሓነሁ ወተዓላ በ155 እና በ156 157 እስከ 159 ያሉት አንቀጾችን ካየነ የሚያስተምሩት ትምህርት እንደዚህ ነው። አንደኛ የአይሁዶች ግፍና ዙልም ምን ያህል ከባድ እንደነበር አይተናል። በኢሳ እናምናለን የሚሉት ዒሳ ተሰቅሏል ተገሏል የሚሉ ሰዎች ስህተት እንደሆነም በይፋ አይተናል። ዒሳ አልተሰቀሉም፣ አልተገደሉም። አይሁዶች ዒሳን ባይገሉም ዒሳን ሊገሉ እንደነበረ ዒሳን ገለው ሊያንጠለጥሉ በመነየታቸው በዚህ እንደሚጠየቁ ኢስላም ይነግረናል። ዒሳ ዓለይሂ ሰላም ወደ ሰማይ እንደወጡና የኋላ ኋላ ደግሞ ወደ ምድር እንደሚወርዱ ቁርአን ጠቁሞናል። እምነት ማለት እንደ ተውባ ነው። ምንድነው እንደ ተውባ ነው ማለት? ምልክቶች ከታዩ በኋላ ቢያምኑበት ዋጋ የለውም። የዒሳ መውረድ ከዚያ ምልክት ነው አንዱ። ስለዚህ ዒሳ ሲወርዱና ሲነግሯቸው በነቢዩ ዓለይሂ ሰላቱ ወሰላም ቢያምኑ ምንም ፋይዳ የላቸውም ለማለት ነው። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው። የሽርክ ተግባር የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።